ሀያላን ሀገራት በገነቡት የፈረጠመ ምጣኔ ሀብት በመመካት ዓለም ላይ በእያንዳንዱ ሀገራት ጓዳ ገብተው ፈላጭ ቆራጭ እንዲሆኑ አስችሏቸዋል። ሀገራቱ ያለነሱ የሰብአዊ መብት ተቆርቋሪ፣ ያለነርሱ ለጋስ እንደሌለ በማሰብ ተጽዕኗቸውን በማሳረፍ ዓለም ላይ ጥቂት የማይባሉ ሀገራትን በውስጥ ጉዳያቸው በመግባት እንዲፈራርሱና ዜጎቻቸው ለረሃብና ለስደት እንዲዳረጉ አድርገዋል። ሶማሊያ፣ ሊቢያ፣ አፍጋኒስታን፣ ኢራቅ፣ ሶሪያና ሌሎችም የእነዚሁ የሀያላን ሀገራቱ በትር ካረፈባቸው ሀገራት መካከል ናቸው። ሀገራቱ የእነርሱና የእነርሱን ጥቅም ብቻ ለማስጠበቅ የትኛውንም ሀገር ከመጨፍለቅ አይቆጠቡም። በተለይ ደግሞ በታዳጊ ሀገራት ላይ ክንዳቸው ይፈረጥማል። ሀያልነታቸውን ለማስቀጠል ጥቅማቸውን በማስጠበቅ ሀገራትን ከእነርሱ እግር ስር ለማንበርከክ ደግሞ ያቋቋሟቸው መገናኛ ብዙሃኖቻቸው ጫና የሚያሳድሩበት ዋነኛ መሳሪያዎቻቸው ናቸው። እነርሱ የሚፈልጉትን የሐሰት ፕሮፓጋንዳ በማራገብ ዓላማቸውን ያስፈጽማሉ፣ የራሳቸውን ጥቅም ያሳካሉ። ኢትዮጵያም ካለችበት ጂኦግራፊካል አቀማመጥና የተፈጥሮ ሀብት አኳያ በሀያላን ሀገራት ዓይን ውስጥ እንድትገባ ሆናለች። ኢትዮጵያ በታሪኳ በተለያየ ጊዜ የእነዚሁ ተከፋይ ዓለም አቀፍ መገናኛ ብዙኃን ጫናዎችን አስተናግዳለች። የምዕራባውያን ሀገራት አሁንም በተለመደ ብሂላቸው በኢትዮጵያ ያለውን ወቅታዊ ሁኔታ አስመልክተው ፍላጎታቸውን ለማስፈጸም ይረዳቸው ዘንድ የሐሰት ፕሮፓጋንዳ መንዛታቸውን ተያይዘውታል። ሀገራቱ ምንም እንኳን ሰብአዊነት ይገደናል ሊበሉ እንጂ ፍላጎታቸው ምን እንደሆነ ተግባራቸው በግልጽ የሚያሳይ ነው። ዓለም አቀፍ መገናኛ ብዙኃን በሰሜን ኢትዮጵያ የተፈጠረውን የሰብአዊ መብት ጥሰት ሲዘግቡም ለአንድ ወገን አልቃሽ መሆናቸውን በተደጋጋሚ አስመስክረዋል። አሸባሪው ትህነግ የሰሜን እዝን በግፍ ሲጨፈጭፍ ነገሩን አይተው እንዳላዩ አልፈዋል። ይህ ብቻ አይደለም። መንግስት የትግራይ ሕዝብ የጥሞና ጊዜ እንዲያገኝና ወቅቱ የእርሻ በመሆኑ እንዲያርስ በማሰብ ትግራይ ክልልን ለቆ ሲወጣ፣ እነርሱ ግን በተቃራኒው መከላከያ ሰራዊቱ በትግራይ ኃይሎች ተሸንፎ እንደወጣ አስመስለው በፊት ገጻቸው ላይ አራግበውታል። የሽብር ቡድኑ ወደ ስልጣን እንዲመለስ በመመኘትም አዲስ አበባ ተከባለች የሚል በሬ ወለድ የሆነ የሐሰት ዘገባ በመዘገብ ሙያቸውን በአደባባይ አርክሰዋል።
ጋዜጠኝነት ስለ እውነታ ነው። እውነታ ማገልገል ነው። ስለዚህ ያለው እውነታ ለሌላው ዓለም ማሳየት ነው። የምዕራቡ ሚዲያ የፕሮፓጋንዳ ማሽን መሆኑን በዚህ በኢትዮጵያ ላይ በተከፈተው ጦርነት ወቅት ሲያደርጉ የነበሩትን መረባረብና በጣም ከንቱ የሆኑ አቅጣጫዎችን፣ ኢሙያዊ ኢመደበኛ የሆነ አሰራሮችን የተከተሉ የሚዘግቡበት ሁኔታ አስተውለናል።
የትህነግ የሽብር ቡድን ሰሜን እዝ ላይ የፈጸመው ግፍ አልበቃው ብሎ በአማራና አፋር ሕዝብ ላይ ወረራ በመፈጸም ከሰብአዊ መብት ጥሰት የዘለለ ግፍና መከራ ሲያደርስ እነዚሁ ዓለም አቀፍ መገናኛ ብዙኃን ድምጻቸው አልተሰማም። የሽብር ቡድኑ የህዝብና ማህበራዊ ስነ ልቦና ለመጉዳት በማሰብ ከየትኛውም ዓለም ላይ ካለ የሽብር ቡድን በላይ ንጹሐንን ሲገድል፣ ሴቶችን ሲደፍርና ጨቅላ ህጻናትን ሲገድል የሰብአዊ መብት ተቆርቋሪነታቸው አልታየም። አንዳቸውም በፊት ገጻቸው ላይ ዘገባውን ይዘው አልወጡም። ይህ የሽብር ቡድን በአማራና አፋር ክልል የትምህርት ተቋማት፣ የሃይማኖት ተቋማት፣ የጤና ተቋማትን በአጠቃላይ የግልና የህዝብ ንብረትን ሲያወድም የቡድኑን ድርጊት ኮንኖ የዘገበ ዓለም አቀፍ ሚዲያ አልታየም። ይልቁንም የትህነግ የሽብር ቡድን አመራር የነበረው የዓለም ጤና ድርጅት ዳይሬክተር ቴዎድሮስ አድሃኖም ቡድኑ በአማራና አፋር ክልል ያወደመውን የጤና ተቋም ሳያወግዙ የትግራይ ህዝብ እንደተበደለ አድርጎ ያለውን ኃላፊነት በመጠቀም በእነዚሁ ዓለም አቀፍ መገናኛ ብዙኃን እንዲነገርለት አድርጓል። ህወሓት ቀድሞውንም 27 ዓመት ኢትዮጵያን ሲመራ ህልሙ ሀገር ማፍረስ እንጂ ሀገር መገንባት እንዳልነበር ከድርጅቱ ተነጥሎ የወጡ አመራሮች ምስክር ናቸው። 27 ዓመት ኢትዮጵያን ባስተዳደረበት ወቅትም የሀገሪቱን ንብረት በመዝረፍ ለግል ጥቅሙ ሲያውል ኖሯል። በሀገሪቱ ገንዘብ ዓለም አቀፍ መገናኛ ብዙኃን ላይ የሚሰሩ ባለሙያዎችን በመግዛት ኢትዮጵያ ላይ እንዲዘምቱ አድርጓል። እንዲሁም የተለያዩ ዓለም አቀፍ የሰብአዊ መብት ድርጅት ውስጥ የሚሰሩ ባለሙያዎችን በእጁ በማስገባት በዓለም አቀፍ ሚዲያዎች በኩል የሐሰት ወሬ ሲያሰራጭ ከርሟል። ሌላው ደግሞ የገዛ ሀገሩን ለማፍረስ የሚያሴረውና በባንዳነት ታሪኩ የሚታወቀው ህወሓት ለኢትዮጵያ የውጭ ጠላቶች የተመቸ ነው። ፍላጎታቸውን ለማስፈጸም ሀገር ሻጭ ማንነት ያለው የህወሓት ስብስብ ለተላላኪነት ምቹ በመሆኑ የምዕራባውያኑ ድጋፍ ያገኛል። እነዚህ ምዕራባውያን ደግሞ ዓለም አቀፍ መገናኛ ብዙኃኖቻቸውን በመጠቀም ቡድኑና የትግራይ ህዝብ የተበደለ በማስመሰል የሐሰት ፕሮፓጋንዳቸውን ያስተጋባሉ።
Unbalanced ነው ስንል ደግሞ ለምሳሌ የአንዱን group ወይ የትጥቅ ትግል ላይ ያሉ ሰዎችን አንድ ሁለት ሰው ጠርቶ አናግሮ ያ እንደ verified እንደሆነ information ሲያሰራጩ ነበረ። ስለዚህ አንድን ጉዳይ ሲነሳ መንግስትስ ምን ይላል፣ በዛ side ስ በኩል ያለው ምን ይላል የሚለውን ሁለቱንም አቅርቦ ውሳኔውን ለአድማጩ መተው ሲገባ አንዱን side ብቻ ወስዶ ሲያራግቡ ነበር። ከነዚህ አንጻር የነበረው የዜና ዘገባ በጣም inaccurate የሆነ፣ reality ውን የማያሳይ፣ unbalanced የሆነ የዜና ዘገባ ነው በእነዚህ ሚዲያዎች ሲካሄድ የነበረው።
ዓለም አቀፍ ሚዲያዎቹ በኢትዮጵያ ውስጥ ምን እየተከናወነ እንደሆነ ለማወቅ ቢያንስ የትኛውም ከተማ ላይ የህብረተሰቡን አመለካከት አልጠየቁም። ዘገባዎቻቸው በሙሉ በህወሓት በኩል ብቻ መደረጉ መሰረታዊ የዘገባ መስፈርቶችን እንኳን አያሟላም። መገናኛ ብዙሃኑ የፌዴራል መንግስቱ በአሸባሪው የህወሓት አመራሮች ላይ እርምጃ ለመውሰድ የወሰደውን የህግ ማስከበርም በኢትዮጵያ የእርስ በርስ ጦርነት እንደተቀሰቀሰ አድርገው አራግበውታል። ጉዳዩ የእርስ በርስ ጦርነት አለመሆኑን ለመረዳት በኢትዮጵያ ጎዳናዎች ላይ ጉዳዩን በተመለከተ ለአንድም ሰው ቃለ መጠይቅ ማድረግ አልፈለጉም። ህወሓት በአማራና አፋር ክልል የዛን ያህል ግፍ ሲፈጽም በቦታው ተገኝቶ የዘገበ ዓለም አቀፍ ሚዲያ ማግኘት ከባድ ነው። ታዲያ እነዚህ ሚዲያዎች ኢትዮጵያን የማፍረስ ውጥን ለማሳካት የያዙትን ድብቅ አጀንዳ ለማስፈጸም ሲታትሩ ተስተውለዋል። ይህም ራሳቸው የጻፉትን ወርቃማ የጋዜጠኝነት መርሆችና ሙያዊ ስነ ምግባርን ሲጨፈልቁ ታይተዋል። የምዕራባውያን መገናኛ ብዙኃን በኢትዮጵያ ወቅታዊ ሁኔታዎች ላይ በቦታው ተገኝተው ከመዘገብ ይልቅ በውጭ የሚገኙ ጥቂት ግለሰቦችን ያውም የአሸባሪው ትህነግ ደጋፊዎችን በበየነ መረብ በማስገባት መዘገብን ብቻ ይመርጣሉ። መገናኛ ብዙኃኖቹ ዘገባ የሚሰሩበት መንገድ የጋዜጠኝነትን መርሆ በመርሳት ሳይሆን ለአሸባሪው ትህነግ እድሜ መሰንበትና የምዕራባውያን ፍላጎት የሆነውን ኢትዮጵያን የማፍረስ ዓላማ በማንገብ እንጂ።